ሰላም ጤና ይስጥልኝ። እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ ቅዳሜ ነሐሴ 18 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። አቡነ ሳዊሮስ ከ400 በላይ ለሚሆኑ ደቀ መዛሙርት ስልጣነ ክህነት ሰጡ። ሕፃን ሄቨን ጥቃት ላይ አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ። በትግራይ ክልል በኮሌራ በሽታ የሰባት ሰዎች ሕይወት ማለፉ ተገለጸ። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኗን አይርሱ። አቡነ ሳዊሮስ ከ400 በላይ ለሚሆኑ ደቀ መዛሙርት ስልጣነ ክህነት ሰጡ። ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር ከተማና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ በዓለም ገና ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ከ400 በላይ ለሚሆኑ ደቀ መዛሙርት ስልጣነ ክህነት ሰጥተዋል። ብፁዕነታቸው ስልጣነ ክህነት የሰጡት ከሸገር ከተማ ሀገረ ስብከት ለተውጣጡ ለ374 ደቀ መዛሙርት የድቁና፣ ለ50 ዲያቆናት የቅስናን ስልጣነ ክህነት ሲሆን ለአራት መነኮሳት ቁምስና መስጠታቸው እና በአጠቃላይ ክህነት የተሰጠው ከ400 በላይ ለሚሆኑ አገልጋዮች መሆኑን እና ስልጣነ ክህነት መስጠት ያስፈለገው ቅድስት ቤተ ክርስቲያን አገልግሎቷ ተደራሽ ባልሆነባቸው አካባቢዎች መንፈሳዊ አገልግሎቱ ተደራሽ እንዲሆን በማሰብ መሆኑ ነው የተገለጸው። በተያያዘ ዜና በአሪ እና ደቡብ ኦሞ ዞኖች ሀገረ ስብከት በሰባት ቋንቋዎች ቅዱስ ወንጌልን ለማዳረስ የሰለጠኑ 32 አገልጋዮች ተመረቁ። በሀገረ ስብከቱ ያለውን የሐዋርያዊ አገልግሎት አጠናክሮ ለማስቀጠልና ውጤታማ ለማድረግ ማህበረ ቅዱሳንና የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት በትብብር ከሐምሌ 14 ቀን 2016 ዓ.ም እስከ ነሐሴ 15 ቀን 2016 ዓ.ም ያሰለጠኗቸውን አገልጋዮች መመረቃቸው ተገልጿል። ሰልጣኞቹ በሁለቱ ዞኖች ከሚገኙ 9 ወረዳዎች የተውጣጡና በአገረ ስብከቱ ከሚነገሩ ቋንቋዎች መካከል በሰባት ቋንቋዎች ቅዱስ ወንጌልን የማዳረስ፣ ምዕመናንን የማጽናናትና አዳዲስ አማንያንን የማስጠመቅ ተልዕኮን ለማስፈጸም እንደሰለጠኑ ነው የተገለጸው። ለዚህ ስልጠና መርሃ ግብር የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ሰበካ መንፈሳዊ ጉባኤ እና ፍኖተ ትጉሃን ሰንበት ትምህርት ቤት የሰልጣኞችን ሙሉ ወጪ በመቻል ትልቅ አስተዋጽኦ አድርጓል። ማህበረ ቅዱሳንም የስልጠናውን መርሃ ግብር በማዘጋጀት ሰልጣኞችን በመመልመል፣ አሰልጣኝ መምህራንን በመመደብ እና ለስልጠናው ድጋፍና ክትትል የማድረግ ስራ መስራቱ ተገልጿል። በዕለቱ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ፣ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ መልአከ ገነት ዘማርያም መጪና ጥሪ የተደረገላቸው እንግዶች እንዲሁም ምዕመናን ተገኝተዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ሄቨን ጥቃት ላይ አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ። የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችውን ሕፃን ሄቨን አወተን በተመለከተ በዛሬው ዕለት ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የዓይን እማኞችና የመርሃ ግብሩ አስተባባሪ ለኢትዮጵያ ኢንሳይደር ገለጹ። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል። በአዲስ አበባ ከተማ በሚገኘው ኢሌሌ ሆቴል የተዘጋጀውን ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅ እና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው። መርሃ ግብሩ የተዘጋጀላት ሕፃን ሄቨን የአስገድዶ መድፈርና ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ነበር። ወንጀሉ ከአሰቃቂነቱና የሕፃኗን ሕይወት እንዲያልፍ ከማድረጉ ባለፈ በሕፃናትና በሴቶች አካላዊና ስነ-ልቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ኢሴማቅ ገልጿል። የማህበራት ቅንጅቱ ለመገናኛ ብዙሃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሐዘን ለመግለጽ እንዲሁም ለሟች ሕፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነ አስመልክቷል። ከዚህ በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬውን መርሃ ግብር ማዘጋጀታቸውንም ጠቁመዋል። ይህን ዓላማ በመያዝ የተጀመረው የዛሬው መርሃ ግብር አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ30 ደቂቃ በኋላ ሲቪል በለበሱ ሰዎች እና ፖሊሶች እንዲቋረጥ መደረጉን ሁለት የዓይን እማኞች ገልጸዋል። በትግራይ ክልል በኮሌራ በሽታ የሰባት ሰዎች ሕይወት ማለፉ ተገለጸ። በትግራይ ክልል በአንድ ወር ጊዜ ውስጥ በኮሌራ በሽታ የሰባት ሰዎች ሕይወት ማለፉን የትግራይ ክልል የጤና ቢሮ አስታወቀ። በጤና ቢሮው የህብረተሰቡ ጤና ክብካቤ አስተባባሪ አቶ መብራህቶም ሀፍተን እስካሁን 249 ሰዎች በበሽታው መጠቃታቸውን ገልጸዋል። የመጀመሪያው የኮሌራ በሽታ ታማሚ ከአንድ ወር በፊት በሰሜን ምዕራብ ዞን አስገደ ወረዳ ውስጥ መገኘቱን የገለጹት አቶ መብራህቶም አክለውም የመከላከል ስራዎች እየተከናወኑ ቢሆንም በሽታው ግን በፍጥነት እየተዛመተ ነው ሲሉ ገልጸዋል። በሽታው ካለፈው ሐምሌ ወር ጀምሮ በክልሉ በ25 ወረዳዎች መታየቱ ተገልጿል። በሽታውን ለመግታት ከአቅም በላይ እየሆነ በመምጣቱ ክልሉ የፌዴራሉን መንግስት እገዛ መጠየቁን የአሜሪካ ድምፅ ዘግቧል። ከናርም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ፣ መልካም የሆነውንም ያዙ።